አድዋ በጎሰኞች አይን ደቦ ከ60 ደራሲያን በአንድ ላይ ከጻፉት መጽሐፍ የተወሰደ ነው። የአድዋን በዓል ለማክበር ከየአካባቢው ከመጡ ልዑካን ጋር ስብሰባ ላይ ናቸው። ልዑካኑ ለስብሰባው የተጠሩት ምርጥ ጎሰኞች በመሆናቸው ነው። በእርግጥ ብዙዎቹ ከአጀንዳው ይልቅ ውሎ አበሉ ወደ ስብሰባው አምጥቷቸዋል። ለአጀንዳው እንደሆነ ውይይቱ ሳይጀመር እነርሱ ውሳኔ ላይ ደርሰዋል። የሚመጡትም ለመወያየት ሳይሆን አቋማቸውን ለመግለጥ ነው። ዋናው ነገር አቋምን መግለጥ እንጂ መወያየት አይደለም። ውይይትን ለውይይት ታክሲ ትተናል። የስብሰባው መሪ የዛሬው ስብሰባችን የአድዋን በዓል በተመለከተ ነው። ይህንን ለመላው አፍሪካ ኩራት የሆነ ድል እንዴት ባለ ሁኔታ እናክብረው በሚለው ላይ ሐሳባችሁን ስጡ እስኪ። አንዱ እጁን አወጣ። ወደ አከባበሩ ከመሄዳችን በፊት መመለስ ያለበት ጥያቄ አለ። የአድዋ ተራራ ትግራይ ላይ እንዲሆን የተደረገው ለምንድን ነው? ሁሉም ነገር ትግራይ ላይ መሆን አለበት ወይ? ለምንድን ነው አማራ ክልል ወይም ኦሮሚያ ክልል ወይም ደቡብ እንዲሆን ያልተደረገው? ይሄ የበላይነትን እያስከተለ ስለሆነ ተራራው የት መሆን አለበት? በዚህ ጉዳይ ላይ መጀመሪያ መወያየት አለብን። ለመሆኑ አድዋ እዚያው በቅሎ ነው ወይስ ተወስዶ? ይሄ ጥያቄ የፖሊሲ መልስ ያስፈልገዋል። ዋናው ሕገ መንግስቱ ነው። ለመሆኑ አድዋ የት መሆን እንዳለበት ሕገ መንግስታችን ምን ይላል? የጎሳ መሪዎች ይመልሱልን። የስብሰባው መሪ ደነገጡ። አሁን ተራራ ወደ ደቡብ ወይም ወደ ኦሮሚያ ይምጣ ቢባል ምን ያደርጋሉ? እስቲ መቼም ጉድ ነው እኮ ጉድ ነው ዘንድሮ ጉድ ነው። ከዚያ በፊት የሚቀድምም ነገር አለ አሉ ደግሞ አንዱ። አድዋ የሚለው ስም ከምን እንደመጣ ታውቃላችሁ? ሰብሳቢው ገረማቸው። ታሪካዊ አመጣጡን ከመሬት ዝቆ የሚያመጣው ይመስል 10 ጊዜ ጣቱን ዘርግቶ ከወደ ታች ያፍሰዋል። መጀመሪያ ታሪካዊ አመጣጡን ማወቅ ያስፈልጋል። ምንድን ነው ታሪካዊ አመጣጡን ባለማወቅ ብዙ ታሪካችንን ተዘርፈናል ጎበዝ። አድዋ የሚለው ቃል ዷ ካለው የአማርኛ ቃል የመጣ ነው። የአድዋ ጦርነት ጊዜ ብዙ መድፍ እንዷ እንዷ ማለቱ ታሪክ ያስረዳል። ለዚህም ነው ዷ ዷ ዷ ሲል ሲደባለቅ ሳንጃ ለሳንጃ ሲሞሻለቅ የሚለው ግጥም ዋና ማስረጃ ነው። ለዚህ ደግሞ አድዋ ዷ ከሚለው መምጣቱን በዚህ በሚገባ ካረጋገጥን ደግሞ መጀመሪያ በአድዋ ላይ የሰፈረው የኛ ክልል ሕዝብ ነበረ ማለት ነው። እንደዚያ ባይሆንማ ዷ የሚለው ቃል መፍጠር ከዚያም ቦታውን አድዋ ማለት አይቻልም ነበር። እርማት እርማት ብያለሁ እርማት አለ አንደኛው ስህተቱ በየሰው ጆሮ ከመግባቱ በፊት ከበር ለማስቀረት ያሰበ ይመስል። የስብሰባው መሪ እስኪፈቅዱለት አልጠበቀም። በአሁኑ ጊዜ መሪን ማን ይጠብቃል? እርማት አለ። አድዋ የሚለው ቃል የመጣው ደዋ ከሚለው የኦሮምኛ ቃል ሲሆን ትርጉሙ መድኃኒት ማለት ነው። የአድዋ ድል ለኢትዮጵያውያን መድኃኒት በመሆኑ ምክንያት ጥንት አባቶቻችን ያወጡት ስም ነው። ምንድን ነው? ይህም እዚያ አካባቢ ከዘመናት በፊት ማን እንደነበረ የሚያመላክት ብቻ ሳይሆን ተራራው ራሱ መቼ ወደዚያ እንደሄደ መጠናት አለበት። ጭራሽ ተራራው ተወስዶ ነው። አንዳንዴ ነገሮችን በዝምታ የምናይበት ሁኔታ የመስመር ስህተት እያስከተለ ያለበት ሁኔታ ነው ያለው አለ አንድ ተሰብሳቢ ደግሞ። ከሁሉም በፊት መጠየቅ ያለበት ጥያቄ ሚኒሊክ ካላጡት ቦታ ለምን አድዋ ላይ ለመዋጋት ፈለጉ? ምንድን ነው? ተራራው ጠፍቶ ነው? ለምን እንጦጦ ላይ፣ ለምን ዝቋላ ላይ፣ ለምን ባቱ ላይ፣ ለምን ጉና ላይ አልተዋጉም? ኢትዮጵያ ውስጥ ያለው ተራራ አድዋ ብቻ ነው? የጦርነቱን ቀጠና ትግራይ ላይ ማምጣት ለምን ተፈለገ? እኛ ይህንን ነገር የምንመለከተው ከነፍጠኛው ስርዓት ጋር አያይዘን ነፍጠኛው ለምን እዚያ ድረስ ለመዋጋት መጣ? ለምን ጣሊያን ባቱ ተራራ ድረስ እስክትመጣ ጠብቆ እዚያ ድባቅ አይመታትም ነበር? ለምን? ይህንንማ ካነሳችሁ አለ ሌላ ተሰብሳቢ፣ ሐሳብ የሚሰጥ ሳይሆን የሆነ ቦምብ ለመወርወር የተዘጋጀ ይመስላል። ለመሆኑ አድዋ ላይ በብዛት የዘመተው ማን ነው? ይህንም በመረጃ መተንተን ያስፈልጋል። እኔ በቀደም በፌስቡክ ተጽፎ እንዳገኘሁት በብዛት የሞተው የክልላችን ዘማች ነው። እንግዲህ ከፌስቡክ በላይ መረጃ ከየት ይመጣል? ሌላ ሌላውን ስናቀርብ ኋላ ቀር ባህላዊ ትሉናላችሁ። ይኸው ዘመናዊ የሆነው ፌስቡክ ማስረጃ ጠቀስንላችሁ። ምን ትሆኑ? ደግሞም ሰው ብቻ ሳይሆን ከብቱም ያለቀው ከክልላችን ሄዶ ነው። አብዛኛዎቹ ስንቅ የተጓዙት ከኛ ክልል ከብቶች ነው። ይህን ሁሉ ከፌስቡክ መረዳት ትችላላችሁ። እሺ አሁን ጥያቄ ምንድን ነው አሉ ሰብሳቢው። እንደዚህ ቀን ጥያቄ አስጠልቷቸው አያውቅም። መድረክ ላይ ቁጭ ብሎ እየተጠበቁ መመለስ ድሮ ቀረ። ዛሬ ሁሉ እሳት ሆኗል። አሁን እኛ የምንጠብቀው የታሪክ ጥያቄ አይደለም። የአካባቢያችን ታሪክ እንዲጠና በአካባቢያችን ዩኒቨርሲቲ ተቋቁመዋል። እኛ የምንጠይቀው የህገ መንግስት ማሻሻያ ነው።
በአድዋ ጦርነት የክልላችን ዘማች በብዛት በመሰዋቱ፣ የቀንድና የጋማ ከብት በብዛት በማለቁ የተነሳ በሕገ መንግስቱ ላይ በአድዋ ላይ የክልላችን ልዩ ጥቅም እንዲከበር ዝርዝሩን በሕግ እንዲወሰን ይቀመጥልን። ሰብሳቢው እየሰበሰቡ ሳይሆን እየበተኑ መሆናቸው ታውቋቸዋል። በዚህ ዘመን እንደ መሰብሰብ ከባድ ነገር የለም። መሰብሰቢያው መሰባሰቢያውን ማሰባሰቢያውን ከተበላሸ በኋላ መሰብሰብ ከባድ ነው፣ ከባድ ነው። መቼም ዛሬ ታላቅ ቀን ነው አለ ደግሞ አንደኛው ተሰብሳቢ። ቀይ አጀንዳ ይዟል። የአንድ ወረዳ የወጣቶች ሊግ ወኪል ሆኖ የመጣ ነው። አሁን የሚያዋጣን ሐሳብ ማወራረድ ነው። የሀገር ሽማግሌዎች እንደሚነግሩን ከክልላችን የዘመቱ ዘማቾች በአድዋ ጦርነት ጊዜ እንደ ኢትዮጵያዊ አልተቆጠሩም። ብዙ የአዝማሪ ግጥም ሊገጠምላቸው አልቻለም እና አዝማሪ ጣዲቄ ሳይቀሩ በአዝማሪ ግጥም በደልና ጭቆና ሲያደርሱባቸው ነበር። እንዲያውም ከዚህ አልፎ የብሔር ጭቆና ይደርስባቸው ነበር። ብዙዎቹም በጣሊያኖች ሳይሆን በምኒልክ ወታደሮች አድዋ ላይ ተገድለዋል። ባለፈው አድዋን ስጎበኝ አንድ የመቃብር ስፍራ አይቼ ነበር። የመቀሌ ዩኒቨርሲቲ አስተካክሎ ከመስራቱ በፊት የአርበኞች አጽም እዚህም እዚያም ወዳድቆ ነበር። ብዙዎቹን አጥንቶች ስመለከታቸው የራስ ቅላቸው ቅርጹ የእኛን አካባቢ ሰዎች ራስ ቅል የሚመስል ነው። በራስ ቅሉ ላይ የሚታየው መሰንጠቅም በጎራዴ መሞታቸውን ያመለክታል። ጎራዴ ደግሞ ጣሊያን አልያዘም። ይህም የተገደሉ በሚኒልክ ሰራዊት መሆኑን ያሳያል። ታሪክ ጸሐፊዎች ግን ስለ ምኒልክ ጀግንነት እንጂ ስለ ግፍና ጭቆና አልጻፉም። እናም ለማለት ፈልጌ ነው፣ በአድዋ ተራራ ላይ በሚኒልክ ሰራዊት በግፍ ለተገደሉ የአካባቢያችን ዘማቾች የተቆረጠ ራስ የሚያሳይ ሐውልት አድዋ ላይ በትልቁ ሊቆምላቸው ይገባል። ሂሳብ ማወራረድ ይሄ ነው። ሰብሳቢው ሂሳብ ያልተማሩ እስኪመስላቸው ድረስ ተምታታባቸው። ሐሳብ ሳይኖር ሂሳብ ከየት ይመጣል? No, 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 no፣ ዋናው ጥያቄ አልተጠየቀም። መጀመሪያውኑ የአድዋ ዘመቻ ነበረ ወይ? ይህ መመለስ አለበት። ኧረ ዘንድሮ እኛን አሁን ጥያቄ መስማት የጀመርነው ወይስ ሰው ነው አሁን ጥያቄ መጠየቅ የጀመረው? እንዴት ያለ የፍርጃ ዘመን ነው! ግራ ገባቸው። የማንም ደብተራ የሚጽፈውን ታሪክ እየተቀበልን ለምን እንነዳለን? የሚኒሊክ የሚባል ንጉሥ፣ አድዋ የሚባል ዘመቻ፣ የካቲት 23 የሚባል ድል ነበረ? ምንድን ነው ማስረጃው? የሰፊውን ሕዝብ ታሪክ ላለመመዝገብ የተፈጠረ ነው። ታሪኩ እንደገና እየተመረመረ መጻፍ አለበት። የአድዋ ጦርነት እስከነበረ ማን የመራው? ማን ያስመራው? ምኒልክ፣ ዮሐንስ፣ አባጃፋር፣ ጦና መጣራት አለበት። አድዋ ራሱ የእንግሊዝኛ ቃል ነው። Add one, add one፣ አንድ ጨምር ማለት ነው። እዚያ አካባቢ ሰፍረው የነበሩት እንግሊዞች ናቸው ይህንን ስም የሰጡት። እንግሊዞች እዚያው ሰፍረው ከሀገሩ ሰው እንቁላል ሲገዙ "Add one, add one please፣ አንድ ጨምር፣ አንድ ጨምር እባክህ" ስለሚሉ ህዝቡ ይህን ይዞ አድዋ አለው። በቃ ይሄው ነው። የጣሊያን እዚያ አካባቢ አልወረረም፣ አልተሸነፈም። ከዚያ በላይ ማስረጃ ከየት ይምጣ? ይህንን ደግሞ መምህር እንትና በሚባል ተንትነውታል በሚገባ። የድርጅቶቻችን አቋም ነው ይሄ። ታሪክ የሚጠናውና የሚነገረው በድርጅት እንጂ በታሪክ ጸሐፊ ወይም በታሪክ ተመራማሪ አይደለም። ዋናው ድርጅት ነው። አሁን እዚህ የምታወሪ ሁሉ ምን ድርጅት አለሽ? እናንተስ ይህንን የተሰባሰባችሁት በምን ድርጅት ነው የተሰባሰባችሁት? ያለ ድርጅት ከሆነ ከባድ ነው። የመስመር ስህተት ብቻ ሳይሆን መርህ አልባ ግንኙነት እየፈጠራችሁ ነው ማለት ነው። መጽሐፍ፣ ጥናት፣ አርኪኦሎጂ፣ ሳይንስ፣ መረጃ፣ ማስረጃ ከድርጅት በላይ አይሆኑም ሲሉ በጣም ተናደዱ። ሰብሳቢ በቃችሁ፣ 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 ዞር በሉ። ገና የአድዋ ጥቅም ያልገባው ህዝብ መሃል ነው እንዴት የተቀመጥኩት? እንዴት እንዴት ያስጠላል ባካችሁ። በጎሳ በጎጥ በምን በምን በድርጅት ጠበን የት ልንደርስ ነው መጨረሻችን? ከመጥበብ በታች ወዴት እንውረድሽ? እንደገና በቃ አልሰበስብም። እንደውም ተበተኑ። አንድ ድል እንኳን፣ አንዲት ድል በጋራ በኩል አስተሳሰብ ማክበር አቅቷቸው።